እሺ።
እኔ ከሆነ ልጅ ጋር ማለት ነው በቁርአን የተዋወቅ ነው።
በቁርአን ማለት ያቀራ?
እሱ ቁርአን እያስቀራ በዛ የሚተዋወቅ ነው፣ በ group ማለት ነው።
እሺ።
ከዛ ብዙ ጊዜ ስለ ቁርአን በጣም ትኩረት ስለሚሰጥ እኔ ወደድኩት ያኔ ልጅ ማለት ነው። ከዛ 3 ዓመት ሙሉ ወደድኩት እሱ ሳያውቅ። እሱ አያውቅም። እኔ 3 ዓመት ሙሉ ወደድኩት ማለት ነው ልጁ።
አሃ፣ እንደምትወጂው አልነገርሽውም፣ አያውቅም እሱም።
እዩ።
እሺ።
እና ያሁን ያለፈው ሀጅ እዚህ ሀጅ እሰራለሁ ብሎ መጣ ከማለት ነው።
እ እ
እሱ ሪያድ ነበር የሚኖረው። ከዛ ሀጅ እሰራለሁ ምናምን ብሎ ሲመጣ ሀረም ውስጥ ተገናኘን እሱ ጋር ማለት ነው።
አዎ።
ከዛ በተያየን በስንተኛው ቀን ነው ምናምን ከተሰማም ሲለኝ እኔ እዚህ የማውቀው ሰው የለኝም፣ ዘመድ ያኔን ከሚያስተሳስረኝ የለኝም። እዛው ሀረም የለን። ከዛ አባቴ ጋር ደውለን ቀጥታ እኔ ጋር ተሳሰብክ አባቴ ብቻ ማለት ነው።
አባትሽ ጋር ደውላችሁ ምን ሆነ?
ኒካ ተሳሰርን። ሌላ ሰው ምንም ተጨማሪ የለም ማለት ነው።
እንዴት ተሳሰራችሁ? አንቺና እሱ ሌላስ?
ይኸው እሱን አባቴን እንደዚህ በል እንደዚህ በል አለው። ከዛ አባቴ ደግሞ እንደዚህ እሱ ያለውን እንደዚህ እንደዚህ ብሎ ሰጥቻለሁ ልጅ ምናምን ብሎ እንትን አለው ማለት ነው።
አባትሽ ምንም ሰው አልነበረም ታዲያ አብሯችሁ?
የለም፣ እዛ ሀረም ውስጥ ብቻ የተቀመጡ ሰዎች ምናምን ናቸው። እኔ ዝም ብሎ ማለት ነው።
እንዴ ዝም ብሎ ማለት?
ከአባቴም ጋር ምንም ሰው የለም፣ ከኔም ጋር ምንም ሰው ከሱም ጋር ምንም ሰው የለም የምናውቀው ማለት ነው።
አሃ፣ ጉዳዩንም የሚያውቅ ሰው የለም። ለኒካህ እንደተቀመጣችሁም የሚያውቅ የለም።
የለም።
ጠይብ፣ ምን አለ አባት? ልጄን ለአንተ ለትዳር ሰጥቼሃለሁ አለው።
ይዋ በፊትም ዝም ብዬ እንደዚህ ለስልክ አስታወቀው። ከዛ አስቢበት እኔን ይሄ ነገር ምናምን አለኝ አባቴ። እኔ አንቺ ያልሽኝን እንጂ የማውቀው ነገር የለም ምናምን አለኝ እሱ።
እሺ።
ከዛ አድራሻውን አምጪና ባይሆን ወይም ሀገሩን ላጠያይቅልሽ እዚህ ምን አይነት ቤተሰብ እንደሆነ ምናምን አለኝ። ከዛ እንደዛ ስለው እሱ እኔ ሀገር እጮኛ ያለችኝ እሱ ብቻ ነው ያለብኝ ነውር፣ ሌላ ነገር የለብኝም አለኝ እሱ ማለት ነው።
ልጁ?
አዎ።
አዎ።
ከዛ እዛም እንዳይሄዱበት ፈራ፣ ያኛው እንዳይፋረስበት እዛ እጮኛ ያለችው ማለት ነው።
እና ደብቂኝና ዝም ብለን ደብቀን እንሰራ አለ።
አይዋ።
እሺ።
ከዛ ተሳሰርና በኋላ እሱ ከ3 ወር በኋላ ሀገር እሄዳለሁኝ፣ ሰርግ እናደርጋለን፣ ቤተሰብ የሚያውቃል። ከዛ በኋላ ምን ችግር የለ አሁን እንደ ኒካ ይሆናል አለ። ከዛ እሺ ብዬ በዛው ኒካ ተሳሰርንና ተለያየን። በሌላ ቀን ደግሞ ወደ ሀገር ሊሄድ ሲል ዕቃ ምናምን አትገዢ ብለን ተገናኘን መልሰን ማለት ነው። ከዛ ስንገናኝ ግንኙነት አደረግን፣ እንትን አልጋ ይዘን ማለት ነው። ሆቴል ቤት ማለት ነው። ሀገር ላይ ቤትም የለንም ምንም የለንም ነበር ማለት ነው። ከዛ ብረት ተሰባቀፍን ቆየን እና እሱ ወደ ሀገር ተሳፈረ። በኋላ አባት የሚመጣ ምናምን ስላልኩት እኔ ወላሂ ልጄ ብር የለኝም ሲመጣ አንዳንድ ነገር ለማድረግ ምናምን አቅም የለኝም ሲለኝ፣ ከዛ እኔ ደግሞ ከዚህ ለእሱ ብር ስጥ ብዬ ሰጠሁት። እሱ ደግሞ ብሩንም ሳይሰጥ ዝም ብሎ ጭርስርስ አድርጎ ብሩን አዲስ በሄደ ጊዜ አባቴም ጋር ሳይሄድ ተመልሶ መጣ። አሁን አባቴም የት ደረሰ ልጅ ምናምን ሲለኝ እኔ ስልኳን ሰራልኝ ብሎ ምናምን አልኩት። እሱም እየጠበቀው ነበር ተዘጋጅቶ ደግሰው ምናምን።
እሺ።
እና እኔ ደግሞ በዛው በተገናኘበት ሰዓት ደግሞ ነፍሰ ጡር ነኝ።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ። እሺ።
አሁን ለቤተሰቦችም ይወቁልኝ አላልኩም። ሀገርም እንዳለ ጭንቅ አለኝ። እዚህ እንትን እንዳለ ምንም ቤትም የለም ምንም። እሱም ከፊል ጋር ነው የሚሰራው።
እ እ
እሱም ከፊል ጋር ነው የሚሰራው እና አይመቸውም ማለት ነው እሱ ጋር ለመኖር።
እሺ።
አሁን እሱ ጭራሽ እንኳን እኔንም አይረዳኝም። ለራሱም እዛ በሄደ ጊዜ የራሱን ያችኛውን እጮኛውን አግብቶ ተሞሽሮ 6 ወር ቆይቶ ለ3 ወር ነበረ ሄደ። ለ6 ወር ቆይቶ አሁን መጣ። ከመጣ በኋላም አሁን ቤትም የለኝም፣ ሀገርሽ ሂጂ ከፈለግሽ ምናምን አለኝ። እሺ ምንም የምለው ነገር የለኝም። አሁን እዛም ብሄድ ምንም እንትን ያኔ አባቴ ብቻ ነው የሚያውቀው፣ ቤተሰብ ሌሎቹ ምናምን እንደዚህ ዘመዶች አያውቁም።
ምን ይታወቃል? እሱ እኮ ኒካህ እኮ ኒካህም አይደለም እኮ፣ ኒካህ አይባል እሱ።
አስለን የጠየኩት ራሱ መህሬን ራሱ 5 ሳንቲም አልሰጠኝም። ያኔ
አረ መህር አይደለም፣ አንቺ መህር ተራ ነገር ነው የምታወሪው። ኒካህ አይደለም ራሱ፣ ኒካህ አልታሰረም። ኒካህ የላችሁም እ
ምን ማድረግ አለብኝ?
እሱማ ምን ታረጊያለሽ? አሁን ኢቃማ አለሽ?
የለኝም።
ያ ረቢ ያ ረቢ፣ አላህ ይድረስልሽ። እንግዲህ ምን አደርግሻለሁ? ኢቃማ ከሌለሽ
ባለ ኢቃማ ነው። ሄዶ ሀገሩ ሄዶ ተዝናንቶ ምናምን ቆይቶ መጣ። የሰጠሁትንም ብር ሳይ ለቤተሰብ ሳያደርስ ከቤተሰቦቼም አጣላኝ። ከዛ በሀገር ሰው አለች ምናምን እያለ እኔም እስከ ድረስ አያነሳም ስደውልለት ብሩን።
ለማንኛውም በዋትሳፕ እኔ ዋትሳፕ ላይ እንትኑ ስልኩን ላኪልኝ፣ እኔ አናግረዋለሁኝ። አንቺ ከእሱ ጋር ያለው ግንኙነትሽን ተይና ከአላህ ጋር ግንኙነትሽን አስተካክይ። ወደ አላህ ቶብቺ። ስህተት ነው የሰራሽው። አንቺው ነሽ ይህንን በር ከፍተሽ ያመጣሽው። እሱም አያውቅም። እንግዲህ የማያውቁ ልጆች ጋር እየገባችሁ ነው ደግሞ ያስቸግራችሁን። አሁን እሱ አያውቅም። አባታችሁ ደግሞ የባሰ ነው። ሰው ይኑር አይኑር በማያውቅበት ልጅህን ሰጥቻለሁ ብሎ ለማያውቀው ሰው በቃ ይሄ ነው የተበላሸ። ለማይተዋወቁ ሰዎች፣ የማያውቁ ሰዎች ኒካህ እያሉ
አባቴን እኔ ነኝ ያወሳወስኩት። እሱ ታይ ብሎኝ ነበር መጀመሪያም። እኔ በቃ ሀራም ከምሰራ ምናምን አንተ እንደዚህ በቃ ሁልጊዜ ሲቆጣኝ እኔ የማውቀው ነገር የለም ግን ታይ ነው የሚለኝ። እሱ ምንም አያውቅም አባቴ። ከዛ እኔ እንደዚህ አንተ የማታሳስረኝ ከሆነ ወደ ሌላ እሄዳለሁ ምናምን ስለው እኔ ምን ቸገረኝ አንቺ ካወቅሽ እና ከተስማማሽ እኔ የማየው ነገር የለም ያለሁት ሩቅ ሀገር ነው ምናምን አለኝ። እሺ ብሎ
የሚገርም ነው።
እሱ ራሱ እንደዚህ በል እንደዚህ በል ምናምን አለው። እንደዛ አዎ ኒካ ሲያስር እንደዚህ ነው የሚባለው ምናምን ብሎ እንደሱ ራሱ አስረዳው። አባቴም ያንን በል ያለውን አለ።
ላኢላሀ ኢለላህ። ስህተት ነው። ትልቅ ስህተት ላይ ነው የወደቃችሁት። አላህ አውፍ ይበልሽ። አንቺንም አላህ በሰላም ይገላግልሽ። ከዚያ ወደ አላህ መቶበት የግድ ያስፈልግሻል። ይሄ ትምህርት ጥሩ አስተምሮት ነው። በህይወትሽ ውስጥ ትልቅ ትምህርት ሰጥቶሻል። እሱ ከጸዳሽ በኋላ ኒካህ የሚያስርሽ ከሆነ ምናምን ከሆነ እኔም አናግረዋለሁ፣ ቤተሰብም ያናግረው። በተለይ አባትሽ ደውሎ የሚያናግረው እንዲህ ሆናለች ይቺ ልጅ እንዲህ ሆኗል፣ እንዴት እንዲህ ሆነ ብሎ ያናግረው። አባትሽም እኔም አናግረው።